ጤና ይስጥልን ውድ የማሂ ቲዩብ ቤተሰቦች፣ እንዴት ናችሁ? እንዴት አላችሁ? እንዴት ከረማችሁ? እንግዲህ ሰላምታችንን በዚህ መልኩ ከተለዋወጥን በኋላ ዛሬ በ1990ዎቹ ውስጥ የተመሰረተውን የመርሳ አጠቃላይ እና የከፍተኛ ትምህርት መሰናዶ አጠቃላይ መሰናዶ ሁለተኛ ደረጃ ትምህርት ቤትን ልናስጎበኛችሁ ወደናል። እንግዲህ ትምህርት ቤታችሁን በዚህ ትምህርት ቤትም የተማራችሁ ካላችሁ እያስታወሳችሁ፣ ያልተማራችሁም ካላችሁ ደግሞ ስለ ትምህርት ቤቱ አንዳንድ ነገሮችን ትጨብጣላችሁ ብለን እናስባለን። እስኪ ወደ ውስጥ ገባ ብለን ስለ ትምህርት ቤቱ አንዳንድ ነገሮችን እንላለን። አብራችሁን ቆዩ። እሺ የማሂ ቲዩብ ቤተሰቦቻችን፣ ተመልሰን ገብተናል ወደ ውስጥ። እንግዲህ እንደምታዩት የመርሳ አጠቃላይ ሁለተኛ ደረጃና የመሰናዶ ትምህርት ቤት ከተመሰረተ ጀምሮ፣ በነገራችን ላይ ትምህርት ቤቱ በሰሜን ወሎ ሀብሩ ወረዳ ውስጥ የሚገኝ ትምህርት ቤት ሲሆን፣ ያው እንግዲህ ከተመሰረተ ጀምሮ ሀገራችንን በእውቀት የሚመሯትን ተተኪ ትውልድ በማፍራቱ ረገድ የራሱን አስተዋጽኦ እያደረገ የሚገኝ ትምህርት ቤት ነው። እንደምታዩት እንግዲህ ትምህርት ቤቱ ከዘጠነኛ ክፍል ጀምሮ ነው ትምህርቶችን እየሰጠ ለልጆቹ የሚገኘው። በእርግጠኝነት ይሄንን ቪዲዮ የምታዩ የማሂ ቲዩብ ቤተሰቦቻችን ያው በዚህ ትምህርት ቤትም ተምራችሁ ያለፋችሁ ልትሆኑ እንደምትችሉ እንገምታለን። ተምራችሁ ባታልፉ እንኳን እንግዲህ መቼም ትምህርት ቤት ትምህርት ቤቴ የእውቀት ቤቴ ይባላልና ያው ስለ ትምህርት ቤቱ ስትሰሙ፣ በተለይም ደግሞ በዚህ አካባቢ እየተወለዳችሁ ከሆናችሁ በዚህ ውብ ትምህርት ቤታችን ልጆቻችንን እናስተምራለን ብላችሁ አስባችሁ ሊሆን ይችላል። እንግዲህ እዚህ ጋር የምታዩት ያው ብዙ እኔ እንኳን የኬሚስትሪ ተማሪ አይደለሁም። ነገር ግን ያው ሳልማረው አላለፍኩም እና periodic table ነው፣ ለኬሚስትሪ ትምህርት በጣም አስፈላጊ የሚባል ነው ማለት ነው። እንግዲህ እዚህ ጋር አካባቢ ደግሞ ባለፈው ተፈጥሮ በነበረው ጦርነት በድሮን የተመታ ክፍል ነው። አሁን ላይ እንኳን ተስተካክሏል። ለዚህ አካባቢ ነበረ፣ እዚህ አካባቢ ነበር ተመቶ የነበረው። አሁን ላይ ተስተካክሎ ነው እንግዲህ አገልግሎቱን እየሰጠ የሚገኘው። እንግዲህ ትምህርት ቤታችን በከፊል ነው እያሳየናችሁ ያለነው የትምህርት ቤቱን ሁኔታ። መቼም እንግዲህ ትምህርት ቤቱ ያው ሀገርን የሚረከቡ፣ በእውቀታቸው ምጡቅ የሆኑ፣ የተማሩ፣ የተራቀቁ ባለሙያዎችን እንደዚሁም የእውቀት አባቶችን በማፍራቱ ረገድ ትልቅ ሚና ያለው ትምህርት ቤት ነው። በነገራችን ላይ በዚህ ትምህርት ቤት የተመረቁ ብዙ ምሁራኖች አሉ። እንግዲህ ለጊዜው ከምሁራኖቻችን መካከል ብለን እንደ ምሳሌ ማንሳት ባንችልም፣ መቼም ትምህርት ቤት ከዚህ ትምህርት ቤት ተምሮ ቁም ነገር ማን ደረሰ፣ ማንስ የት ነው ያለው የሚለውን ለእናንተም አዲስ የሚሆን ነገር አይኖርም። እንግዲህ ያው ትምህርት ቤታችሁን በዛሬው ዳሰሳችን ልናካትተው የፈለግነው የምታውቁትም ጥሩ ትዝታ፣ ምን ያህል በዚህ ትምህርት ቤት ተምሬ ነበረ፣ እንዴት ነበር በዚህ ትምህርት ቤት የነበረው ህይወት የሚለውን ነገር እንዲታስታውሱ ለማለት ሲሆን፣ ለማታውቁት ደግሞ እንዲህ አይነት ትምህርት ቤት እንዳለ ለማሳየት ነው። እንግዲህ ትምህርት ሲባል እዚህ ጋር አካባቢ ደግሞ መማሪያ ክላሶቹ ናቸው። ይኸውላችሁ እንግዲህ በዚህ ወንበር ነው፣ በዚች በወዳደቀች ባሮገች ወንበር ተምረው ነው ሀገራችን እንደዚሁም እኛንም ህዝቦቻቸውን ለመምራት የሚበቁት ልጆቻችን ማለት ነው። በነገራችን ላይ ሁላችንም በዚህ ትምህርት ቤት ላይ ተምረን አልፈናል። እንደምታዩት የተወሰነ ክላሱ የመጎዳት አደጋ ያጋጠመው ነው። እንግዲህ ምናልባትም ብዙ ተማሪዎችን ከማስተማሩ የተነሳ፣ ብዙ ክትትል ካለማግኘቱ የተነሳ ነው ማለት ነው። እዚህ ጋር ደግሞ እንግዲህ ያው ቢያንስ መምህር ሲያስተምር ካስተምሮ ከወጣ በኋላ መምህሩ ጥሏት የወጣችውን ቾክ አንስታችሁ የሆነ ያልሆነ ነገሮችን መጻፍ የለመዳችሁ ልትኖሩ ትችላላችሁ። እሱን ያስታውሳችኋል። እንደዚህ ተምሮ ከወጡ በኋላ የጻፉት ነው የምታዩት። እዚህ ጋር ደግሞ የፕላዝማ ነው። በቴሌቪዥን መማር የጀመርነው ወይንም በቴሌቪዥን ወይንም ደግሞ በፕላዝማ ትምህርት መሰጠት የሚጀምረው ከዚህ ክፍል ጀምሮ ነው ማለት ነው። ከዘጠነኛ ክፍል ጀምሮ ከመምህራኖች በተጨማሪ የፕላዝማ ትምህርት ይሰጣል ማለት ነው። እንግዲህ የመርሳ አጠቃላይ ሁለተኛ ደረጃና መሰናዶ ትምህርት ቤት ባጭሩ ይሄንን ይመስላል። እዚህ ጋር አካባቢ ደግሞ የምታዩት ያው ኢትዮጵያን የገዙ የታላላቅ ነገስታት ፎቶ ነው። ፊት ለፊት እዚህ ጋር የምታዩት፣ እዚህ አካባቢ የምታያቸው እነ አፄ ቴዎድሮስ፣ እነ አፄ ኃይለ ሥላሴ እና እነ አፄ ዮሐንስ የሚባሉ ነገስታት ያሉበት ምስል ነው የሚታያችሁ እዚህ ጋር። እዚህ ጋር አካባቢ ደግሞ ማራኪና ውብ የሆነው የክረምቱ መኖር ጋር የተስማማው ሳሩም እንደምታዩት በጣም ማራኪና ደስ በሚል ሁኔታ የወጣበት የምታዩት ደግሞ ኳስ ሜዳችን ነው። ኳስ ሜዳ እንግዲህ ትምህርት ሲማሩ ቆይተው እረፍት የሚወስዱበት፣ የተማሩትን ትምህርት ወደ አእምሯቸው እያሰላሰሉ ለማስረጽ ተማሪዎች እረፍት የሚወስዱበት በጣም ደስ የሚል ማራኪ ቦታ ነው። እዚህ አካባቢም እንደምታዩት የስፖርት ሜዳ ነው ያለው። እንግዲህ ትምህርት ቤቱ እንደምታዩት የፈራረሰ፣ ብዙ ነገሮቹ የተጎዳዱ ናቸውና በዚህ በፈራረሰ በተጎዳ ትምህርት ቤት ነው እንግዲህ ተማሪዎቻችን ተምረው አልፈው ሀገርንም ለመምራት ሰውንም ለማስተዳደር የሚበቁትና የመርሳ አጠቃላይ ሁለተኛ ደረጃና መሰናዶ ትምህርት ቤት እንዲሁ በትንሿ ቀንጨብ አድርገን ያሳየናችሁ ይሄ ነው። በነገራችን ላይ በየአመቱ የ12ኛ ክፍል ውጤት ሲታወቅ ማለት ነው፣ 12ኛ ክፍል ፈተናን ተፈትነው ያለፉ በትምህርት ቤቱ በየአመቱ ጥሩ ውጤት ያመጡ ተማሪዎች ተቀምጠዋል። በዚህ ትምህርት ቤት በመረጃ መልክ ስንገባ በሩ ላይ አላሳየናችሁም፣ ስንወጣ እናሳያቸዋለን። በየአመቱ ጥሩ ውጤት ያመጡ ተማሪዎቻችን ይኖራሉ ማለት ነው። እንግዲህ ትምህርት እንደምታውቁት መቼም ስለ ትምህርት እኛ ለእናንተ የምንነግርበት ነገር አይኖርም። ምክንያቱም ትምህርት ሕይወት መሆኑ ይታወቃል። እሺ የማሂ ቤተሰቦች፣ መጀመሪያ በየአመቱ ጥሩ ውጤት ያመጡ ተማሪዎችን መረጃ ከማየታችን በፊት እስኪ እንደው እዚህ ወደ ስፖርት ሜዳው ጎራ ብለናልና እንደው ጎራ ካልን አይቀር እንዴት እንደሚሰራ የስፖርት መስሪያ ቦታው ላይ ሁነን እናሳያቸዋለን። እንግዲህ ወንድማችን እዚህ ጋር ያሳያቸዋል። ስፖርት ያው ከትምህርት በኋላ እረፍት ሲወጣ እዚህ ጋር ነው አብዛኛውን ጊዜ ተማሪዎች የሚያሳልፉት ማለት ነው። እስኪ በተግባር እናሳያችሁ። ወይ ውድ የማሂ ቤተሰቦች፣ ይኸውላችሁ በእንደዚህ አይነት መልክ ነው ተማሪዎች እረፍታቸውን የሚያሳልፉት ማለት ነው። እንግዲህ እንደምታዩት ያው ብዙ እንኳን ብዙም ጡንቻ ምንም ስለሌለኝ በደንብ ልሰራ አልቻልኩም። እንደዚህ ነው ማለት ነው። ይሄ ደግሞ ያው pull up የሚሰሩበት ነው። እዚህ ጋር አካባቢ የምታያቸው ደግሞ የቅርጫት ኳስ ጨዋታ የሚካሄድበት ቦታ ነው ማለት ነው። እንግዲህ የማሂ ቤተሰቦች፣ አሁን በመቀጠል የምናሳያችሁ የመጨረሻው በር ላይ አካባቢ የተለጠፉትን በየአመቱ ጥሩ ውጤት ያመጡ ተማሪዎችን የሚያሳየውን data ወይንም መረጃ ነው ማለት ነው። እዛ እስከምንደርስ ድረስ እስካሁን በቀረጻችን ውስጥ የገቡትን አብረን በዚሁ እግረ መንገዳችን እያየናቸው እንሄዳለን ማለት ነው። እንደዚህ አይነት ስዕሎች ደግሞ በየትምህርት ቤቱ በጀርባው በጎኑ አካባቢ ተስሎ የሚገኙ ናቸው። እነዚህ biological picture ነው። እቺ ደግሞ እንደምታዩት አፍሪካ የጥቁሮች መገኛ የተባለችው አፍሪካችን ነች። እናት ኢትዮጵያችንም ያው እንግዲህ እንደምታዩት እዚህ ጋር የምትገኘዋ ነች። እዚህ ጋር አካባቢ ደግሞ ተማሪዎች ወደ class ከመግባታቸው በፊት ስለ ሀገራቸው ዘምረው የሚገቡበት ቦታ ነው። እንግዲህ እንደምታዩት እዚህ ጋር ያው እዚህ ጋር የምታዩት የአማራ ክልል መዝሙር አለ። የኢትዮጵያ ሕዝብ መዝሙርም አለ። እንግዲህ ያው መቼም የኢትዮጵያ ሕዝብ መዝሙር ሲነሳ ሁላችሁንም በትዝታ እንደምትሰምጡበት አንጠራጠርም። እንግዲህ የዜግነት ክብር በኢትዮጵያ ጸንቶ ታየ፣ ህዝባዊነት ዳር እስከ ዳር በርቶ እየተባለ የሚዘመርበት ነው። እዚህ ጋር አካባቢ ደግሞ ያው ባንዲራ የሚሰቀልበት አካባቢ ነው ማለት ነው። በነገራችን ላይ ትምህርት ቤቱ ዙሪያውን በሚያማምሩ እጽዋት ያሸበረቀ በመሆኑ በጣም ያስደስታል። እውነትም ማረፊያ አእምሮን ማረጋጊያ ነው ማለት ነው። እዚህ ጋር ደግሞ የምታዩት መጀመሪያ ራሳችንን እያስተዋወቅን የገባንበት አሁን ደግሞ እየወጣንበት ያለነው በሩ ነው ማለት ነው። እንግዲህ እንደምታዩት እነዚህ እጽዋቶች ተማሪዎች ትምህርት በሚማሩበት ሰዓት ክረምት ሲመጣ ለስማችን ማስታወሻ እያሉ የሚተክሏቸው ዛፎች ለቁም ነገር ወይንም ደግሞ ለዚህ በቅተው የሚታዩ ናቸው ማለት ነው። እዚህ ጋር ደግሞ የትምህርት ቤቱ ራዕይና ተልዕኮ ያለበት ቦታ ነው። እነዚህ አመቱን ሙሉ ጥሩ ውጤት ያመጡ ናቸው አይደለ? እነዚህ ተማሪዎች። አዎ፣ እነዚህ እንግዲህ ቅድም በነገርናችሁ መሰረት በትምህርት ቤቱ 12ኛ ክፍል ፈተናን የወሰዱ በየአመቱ ጥሩ ውጤት ያመጡ ተማሪዎቻችን ናቸው ማለት ነው። እንግዲህ ውድ የማሂ ቲዩብ ቤተሰቦች፣ በመርሳ አጠቃላይ ሁለተኛ ደረጃ ትምህርት ቤት ያደረግነው ቅኝት በትንሹ ይሄንን ይመስል ነበረ። እንግዲህ ደግሞ በሌላ ከዚህ በተሻለ ቁም ነገርንም በሚያስጨብጥ መልኩ በተሻለ ቅኝት በሌላ ፕሮግራም በሌላ ቦታ እስከምንገናኝ ድረስ ሰናይ መልካም ቆይታ ይሁንላችሁ እንላለን። እንግዲህ በዚሁ አካባቢ ያላችሁ የማሂ ቲዩብ ቤተሰቦች ካላችሁ ትምህርት ቤታችንን በአረንጓዴ አሻራ የሞላ ይሆን ዘንድ ችግኝ ሞልቷል፣ እየመጣችሁ ለስማችሁ ማስታወሻ እንድትተክሉ የሚለው የመጨረሻው መልእክታችን ይሆንና ሰናይ መልካም ቆይታ ይሁንላችሁ እንላለን። ሰላም ሁኑልን። ሰላም ያገናኘን። ሰላም።